በቤተ ክርስቲያን ስርዓት በሕግ ተወስኖ ትዳራቸውን በመልካም ነገር እየመሩ ሲኖሩ፣ እየጾሙ፣ እያስቀደሱ፣ እየጾሙ፣ እየጸለዩ፣ እየሰገዱ፣ እንዲሁም በተቻላቸው ለሌላቸው እየሰጡ ሲኖሩ ትዳራቸው በጣም የሚያስቀኑ አሉ። ሌሎች ማለት ነው ከሕግ ወጥተው ከቤተ ክርስቲያን ስርዓት ወጥተው በዚህ ሲኖሩ፣ እኒኞቹ ደግሞ በስርዓተ ቤተ ክርስቲያን በሕግ ተወስኖ ትዳራቸው ማለት ነው ያማረ የሰመረ ሲሆን፣ እነዚያ ከሕግ ወጥተው የነበሩ እንዴ ትዳራቸው ማለት ለሰው የሚያዝኑ፣ የሚጾሙ፣ የሚሰግዱ በምን ምክንያት ነው? እኔ ከጾም የራቅኩት፣ ከቤተ ክርስቲያን የራቅኩት፣ ከሰላም ውስጥ የራቅኩት፣ የእኔ ትዳር ያልቀናው በምን ምክንያት ነው? እስኪ እነሱን ልይ ብሎ ማለት በእነሱ ቅናት እነሱን ተመልክቶ እነሱ የሚሰሩትን ለመስራት የሚሞክረው ቅናት ወይም ደግሞ እነሱን የሚከተለው ይህ ቅናት የሚጠቅም ነው። ለምን ሲባል በሚስቱ ሲቀና የነበረው እንደገና ተመልሶ በሚስቱ የሚቀናው ለምንድን ነው? ስለዚህ ጓደኛዬ ሚስቱን ስለሚያምናት እሷን ስለምታምናት ትዳራቸውን በሕይወት በሰላም እየኖሩ ነው። እኔ እንደነሱ የማልሆነው ምክንያቱ ምንድን ነው ብሎ ስለዚህ ቀንቶ ማለት ነው የእነሱ ትዳር መልካም ትዳር አስቀንቶ በዚህ የሚኖር እንደገና ከክፉ ስራው ተመልሶ እንደ ጓደኞቹ መልካም ትዳር የሚመሰረት ወይም ትዳሩን በዚህ ሁኔታ የሚሄድ ይህ ደግሞ የሚጠቅም ቅናት ነው ማለት ነው። ምክንያቱም ከዚያ ከማይረባው ቅናት ወጥቶ ወደሚጠቅመው ቅናት መጓዝ ይህ የሚጠቅም ቅናት ነው። ሰው ሲሾም በሹመት እያለ ድሃ ተበደለ፣ ፍርድ ተጓደለ ብሎ መቅናት ያስፈልጋል። ማለት ተሹሞ ድሃ ተበደለ፣ ፍርድ ጎደለ ካላለ ሹመቱ ይነጠቀዋል ማለት ነው። ስለዚህ ከርስቱ ውጪ ርስቱ ይነጠቀዋል። ርስቱ ደግሞ ምድራዊ ርስት ሳይሆን የሚነጠቀው ሰማያዊ ርስት ነው ማለት ነው። ድሃ ተበደለ፣ ፍርድ ጎደለ ብሎ ካልጠነቀቀ፣ በዚህ ካልቀና፣ ድሃ ሲበደል እያየ ዝም የሚል ከሆነ፣ ፍርድ ሲጎድል እያየ ዝም የሚል ከሆነ ይህ ሰው ከምድራዊ ርስቱ ከሰማያዊ ርስቱ ይነጠቃል ማለት ነው። ስለዚህ ምን ማድረግ አለበት? ድሃ ሲበደል ለምንድን ነው ድሃ የሚበደለው ብሎ መቅናት አለበት። ፍርድ ሲጎድል ለምን ፍርድ ጎደለ ብሎ መቅናት አለበት። የሚጠቅም ቅናት ይህ ነው ማለት ነው። ምክንያቱም ይህ ካልሆነ ርስቱን ይነጠቃል ማለት ነው። እግዚኦ መኑ የሐድር ውስተ ጽላሎትከ፣ አቤቱ በጽላሎተ ረድኤትህ በቤተ መቅደስ ጸንቶ የሚኖረው ማን ነው አለና፣ እግዚኦ መኑ የሐድር ውስተ ጽላሎትከ ዘየሐውር በንጹሕ ወይገብር ጽድቀ። በቤተ መቅደስማ ጸንቶ የሚኖረው ድሃ ሲበደል እንዴት ድሃ ተበደለ ብሎ የሚቀና፣ ፍርድ ሲጎድል ደግሞ እንዴት ፍርድ ጎደለ ብሎ የሚቀና፣ በአጠቃላይ ለመንፈሳዊ ነገር የሚቀና፣ በንጹህ ዳኝነቱ የሚሰራ፣ የሰው ገንዘብ የማይበላ፣ በቤተ መቅደሱ ጸንቶ የሚኖረው፣ እንዲሁም በጓደኛው ላይ የማይቀና፣ በሚስቱ በትዳሩ ላይ የማይቀና፣ በጎረቤቱ ላይ የማይቀና፣ ጎረቤቱ ሲያገኝ፣ አዎ ጎረቤቱ ስላገኘ ማለት ነው የጎረቤቱ ማግኘት ደስ እንደማያሰኝ ወይም ደግሞ አጥቶ የነበረው ወንድሙ ሲያገኝ ደስ የሚለው፣ አጥቶ የነበረው ተቸግሮ የነበረው ወንድሙ ወይም ደግሞ ታሞ የነበረው ወንድሙ ሲሻለው ሲድን ደስ የሚለው። ብዙ ጊዜ እኮ አንዳንድ ጊዜ ሰዎች ሲታመሙ ደስ ይለናል። ግን በዚህ ደስ ሊለን አይገባም። ለምን? እኛም ነገ እንታመማለን እንደነሱ። ሰዎች ሲሰደዱ ደስ ይለናል እኮ አንዳንድ ጊዜ። ግን በዚህ ደስ ሊለን አይገባም። ለምን? እኛም ነገ እንደነሱ እንሰደዳለን። ሰዎች ሲታረዱ እኛ እኮ ደስ ይለን ይሆናል አንዳንድ ጊዜ። ግን ሰዎች ሲታረዱ እኛ ደስ አይበለን። ለምን? እኛም ነገ እንታረዳለን። ስለዚህ ይህ ሲሆን ደስ የማይለው ማለት በአጠቃላይ በመንፈሳዊ ሕይወት የታነጸ፣ ሕይወቱን በመልካም ነገር የሚመራ፣ በሰው ላይ በክፉ የማይቀና በቤተ መቅደስ ጸንቶ የሚኖረው እርሱ ነው ብሎ ይናገራል ማለት ነው። ስለዚህ በቤተ መቅደስ የቀናው ቅናት እንደ እሳት አቃጠለኝ ማለት በቤተ መቅደስ ውስጥ ሲሸጡበት ሲለውጡበት አይቼ ነው አለ። ክርስቶስ ወደ ቤተ ምኩራብ ሲሄድ ቃሉ የሚነገርበት ሲሸጡበት የገበያ ቦታ አድርገው ማለት ነው እየገበዩበት አገኘ። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ነበረ፣ አንትሙሰ ረሰይክምዎሙ ከመ ፈያት ወሰረቅ፣ እናንተ ግን የሌባ የቀማኛ የወንበዴ የገበያ ቦታ አደረጋችሁት ይላል። ከዚህ ላይ የምንመለከተው እነዚህ ሰዎች አልፈዋል። ዛሬ ይህ ኃይለ ቃል የሚመለከተው ማንን ነው? እኛን ነው ማለት ነው። ቤተ መቅደስን የገበያ ቦታ አደረጋችሁት አለ። የገበያ ቦታ አደረጋችሁት። በገበያ ምን አለ? ስርቆት አለ፣ ሐሜት አለ፣ ምን የሌለ አለ? ውሸት አለ፣ መሐላ አለ የለም። ስለዚህ ቤተ መቅደስን ማለት ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ ቤተ መቅደሱ የጸሎት ቤት ይባላል አለና ይህ ማለት ቤቴ መንግስተ ሰማያት በጸሎት የምትገኝ ናት ማለት ነው። ቤቴ የጸሎት ቤት፣ ቤተ መቅደሴ የጸሎት ቤት ትባላለች ማለት መንግስተ ሰማያት፣ ቤቴ መንግስተ ሰማያት የምትወረሰው በምንድን ነው? በጸሎት ነው ማለት ነው። ስለዚህ በጸሎት የምታገኙትን ወይም ደግሞ በጸሎት የምትወርሱትን ቤተ መቅደሳችሁን የገበያ ቦታ አደረጋችሁት ማለት ነው። ስለዚህ አሁን በቤተ ክርስቲያን ስንመለከት ሐሜት አለ የለም? ቤተ ክርስቲያን ስትመጡ ሰው ታማላችሁ? ታወራላችሁ? አታወሩም? ትምላላችሁ? ይህ ነው አሁን እነሱ በጉን ከብቱን ሲሸጡበት ሲለውጡበት የነበረ። እኛ ደግሞ አሁን በቤተ ክርስቲያን ምንድን ነው የምናደርገው? አናወራም? በዛም አይሰማም በታች ያለው ሰው። ስለዚህ ቤቴን ምን አለ? የገበያ ቤት አደረጋችሁት ያለው እኮ እኛ ከዚህ መጥተን ትንሽ እንኳን እንደው ማለት በኃጢአት ተይዘን በዚህ ዕለት እንኳን የእግዚአብሔር ቃል ሰምተን ትንሽ ጸጋ እንዳናገኝ ሰይጣን በጎናችን ገብቶ አንዱን ሲያስጥል፣ አንዱን ሲያስነሳ፣ አንዱ ያማል፣ አንዱ ደግሞ ይምላል። ይህ ነው በቃ የገበያ ቤት አደረጋችሁት ማለት በገበያ ሐሜት እንዳለ፣ በገበያ ስርቆት እንዳለ፣ በገበያ ውሸት እንዳለ በቤተ ክርስቲያንም አለ። ወሬው አለ፣ ሐሜቱ አለ፣ ውሸቱም አለ። ይህ ነው ቤቴን ማለት በቤተ ክርስቲያን በተለይ በቅዳሴ ሰዓት መላእክት እንደ ቅጠል ይነጠፋሉ፣ እንደ ሻሽ ይነጠፋሉ፣ እንደ ቅጠል ይረግፋሉ። ስለዚህ ስፍር ቁጥር የሌላቸው ማለት ነው። እኛ ስለማናያቸው ይቺ ቤተ ክርስቲያን እኮ በማን መሰላችሁ የምትጠበቀው? በመላእክት እኮ ነው። ስለዚህ እነሱ እያሉ ከእነሱ መካከል እናንተ ግን ሰው ታማላችሁ፣ ታወራላችሁ፣ ትምላላችሁ ማለት ነው። አባቶች ሲያስተምሩ ተው አትፈርዷቸው። አባቶችን አጥታችሁ እናንተ ባዷችሁን የምትቀሩበት ጊዜ እንዳይመጣ። ምክንያቱም ሰው ሲኖር እኮ እንደ ቀላል ሊታይ ይችላል። መምህራን ሲያስተምሩ ለምን ትፈረጃላችሁ? እነሱ እኮ የሚያስተምሩት ዕዳ ስላለባቸው ትልቅ ዕዳ ነው ያለባቸው። አንድ ሰው አሁን በእናንተ እንኳን በዓለማዊ ደረጃ የበላይነት ስልጣን ሲይዝ ከታች ያለው እንዴት ነው የሚመለከተው? ማን ነው ተጠያቂ የሚሆነው? ስልጣን የያዘው ሰው እኮ ነው። አንድ ሰው ስልጣን ሲይዝ እኮ የበላይ ሆነ ማለት ሳይሆን የህዝብ እረኛ ሆነ ማለት እኮ ነው። ተጠያቂው በህዝቡ ዕዳ ያ ሰው እኮ ነው የሚጠየቅ ማለት ነው። ስለዚህ አባቶቻችን መምህራን እኮ ሁልጊዜ ቤተ ክርስቲያን ስትመጡ ተው የገበያ ቦታ አታድርጉት እያሉ የሚያስተምሩት የሚመክሯችሁ የሚገስጿችሁ እኮ የዚህ ሁሉ ህዝብ ዕዳ ተቀባዮች እኮ እነሱ ናቸው። ምክንያቱም አላስተማራችሁም። ሥጋ ወደሙ በሚሰጠት ሰዓት በሚቀደስበት ጊዜ እያወሩ እየሰማችሁ ዝም ብላችኋል።